ለመሸጥ ለመለወጥ የሚፈልግ ሰው ካለ ትኩረት መስጠት ያለበት ሁለት ነገሮች አሉ። አንደኛው ሚዛናቸው መበላለጥ የለበት። ሚዛናቸው መበላለጥ የለበት። ሁለተኛ ደግሞ እጅ በእጅ መሆን አለበት። አንደኛው እዛው instant የሚባለው ማለት ነው። አንደኛው እዛው በዛው፣ ሁለተኛው ደግሞ በኋላ እሰጥሃለሁ ቢል አይቻልም። እንኳን አይደለም ያው እዚህ ቅርብ ነው ያለው አሁን ሄጄ አመጣልሃለሁ ቢል አይሆንም። እስከሚመጣ ይዞ እስከሚመጣና እዛው እንደገና ተነጋግረው እስከሚቀባበሉ ድረስ ማለት ነው።
وذكر فإن الذكرى تنفع المؤمنين وما خلق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ዑምደት አልአሕካም للإمام عبد الغني ابن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ የባብ አሪባ ወሰርፍ ስለ ሪባና እንደዚሁም ምንዛሪ በተመለከተ ወይም ቅያሪን በተመለከተ ርዕሱን ጀምረን ነበረ። ሰርፍ የሚባለው አንድን ነገር በሌላ ነገር መቀየር፣ ምሳሌ ብርን በወርቅ፣ ወርቅን በብር መቀየር፣ እነዚህን የመሳሰሉ ወይም በአሁኑ ሰዓት ምንዛሬ የሚባለው ወይም መመንዘር የሚባለው ማለት ነው። አንድን ከረንሲ ወደ ሌላ ከረንሲ መቀየር። በዚህ ርዕስ ስር ከሪባ ጋር በተያያዘ የተጠቀሰው የመጀመሪያው ሐዲሱ ዑመር ብን ኸጣብ ረዲየላሁ ዐንሁ ነው። عن عمر بن الخطاب رضي الله عنه قال: قال رسول الله صلى الله عليه وسلم: الذهب بالذهب ربا إلا هاء وهاء، والفضة بالفضة ربا إلا هاء وهاء، والبر بالبر ربا إلا هاء وهاء، والشعير بالشعير ربا إلا هاء وهاء. رواه البخاري ومسلم. በዚህ ከዓብድላህ ብን ዑመር عفوا ከዑመር ብን ኸጣብ ረዲየላሁ ዐንሁ በተዘገበ ሐዲስ ምን ይላል? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል። الذهب بالذهب ወርቅን በወርቅ መቀየር፣ ወርቅን በወርቅ መሸጥ ሪባ ይሆናል እጅ በእጅ ካልሆነ በስተቀር። ሀ ወሃ የሚባለው እንካ እና አምጣ የሚለውን መልእክት ነው የሚይዘው። በሌላ አባባል የደን ቢየድ እንደተባለው እጅ በእጅ እዛው እንጂ በዱቤ አይሆንም ማለት። ወርቅን በወርቅ በዱቤ መሸጥ የማይሆን የያዝከው ወርቅ ነው፣ የምትገዛው ወርቅ ነው፣ ትቀያየራለህ ማለት ነው። የዚህን ጊዜ ወርቅ በወርቅ መሆኑ ከዛ በኋላ ግን አንደኛው ኋላ ላይ ለመስጠት ሌላኛውን አሁን ለመስጠት የማይሆን ነገር ነው ማለት ሪባ ያስከትላል። ሀ ወሃ የሚለው እሱም እንካ አምጣ እንደሚባለው እጅ በእጅ እዛው መሰጣጠት ካልሆነ በስተቀር ሪባ ይሆናል ማለት ነው። ወልፊደቱ ቢልፊዳ ብር ማዕድኑ ማለት ነው። የብርና ብርም እንደዚሁ መቀያየር ሪባ ይሆናል። ኢላ ሃአ ወሃ እንካ አምጣ በሚል እዛው መቀባበል እጅ በእጅ እስካልሆነ ድረስ ነው። እጅ በእጅ ካልሆነ በስተቀር ሪባ ይሆናል። ወልቡሩ ቢልቡሪ ስንዴን በስንዴ መቀየር ሪባ ይሆናል እዛው እጅ በእጅ ካልተቀባበሉ በስተቀር። ወሸዒሩ ቢሸዒር ገብስን በገብስ መቀየር ሪባ ይሆናል ኢላ ሃአ ወሃ እዛው እንካ አምጣ ተብሎ እጅ ለእጅ መቀባበል ካልሆነ በስተቀር ማለት ነው። ይህን ሐዲስ ኢማም አልቡኻሪ እንዲሁም ኢማም ሙስሊም የዘገቡትና የተስማሙበት ሐዲስ ነው። ቡር የሚለው ያው ከስንዴ ነው። የስንዴ ሌላኛው ስሙ ነው። ሸዒር ደግሞ ገብስ ነው። በዚያ ሐዲስ ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ትክክለኛውን የመሸጥ የመግዛትና የመለዋወጥ ስርዓት ያስተምሩናል። በዚህም መሰረት በዛ በተባለው በትክክለኛው መንገድ አንድ ሰው ካልሸጠና ካልለወጠ ሪባ ውስጥ እንደሚገባ እንረዳለን። ስለዚህም አንድ ሰው ወርቅን በወርቅ መለወጥ የፈለገ ሰው ካለ ወርቅን በወርቅ ወይንም ብርን በብር መለወጥ የሚፈልግ ሰው ካለ እጅ በእጅ መሰጣጠት እንዳለበት፣ እዛው በተስማሙበት ቦታ ላይ እጅ ለእጅ መሰጣጠት እንዳለባቸው እንረዳለን። ያ ካልሆነ ግን ምን ይሆናል? ሪባ ይሆናል። ስምምነቱም ትክክል አይሆንም፣ ውድቅ ይሆናል ማለት ተቀባይነት የለውም። ስለዚህም እንደዚህ አይነቱ አሻሻጥ ትክክለኛ እንዲሆን እጅ ለእጅ መቀባበል የግድ ይሆናል ማለት ነው። ልክ እንደዚሁ ስንዴን በስንዴ መቀየር የፈለገ ሰው፣ እንደዚሁም ገብስን በገብስ መቀየር የፈለገ ሰው እጅ ለእጅ መሰጣጠት ሸርጥ ነው ማለት ነው፣ ግዴታ ነው። በተዋዋሉበት ቦታ ላይ በተስማሙበት ቦታ ላይ መሰጣጠት የግድ ነው። አለበለዚያ የሪባ አደጋ ይመጣል፣ ሽያጩም ባጢል ይሆናል ማለት ነው። ከዚህ ሐዲስ የምናገኘው ጠቃሚ ነጥብ አንደኛ ተሕሪሙ በይዕ الذهب بالفضة أو العكس። አንደኛ የምናገኘው ወርቅን በብር መሸጥ ወይም ብርን በወርቅ መሸጥ የሚከለከልበትን ሁኔታ አይተናል። ይኸው ምንድነው እሱ? إذا لم يتقابض المتبايعان قبل التفرق من مجلس العقد وهذه المصارفة። ሙሳረፋ የሚባለው ይሄ ነው። እዛው በተዋዋሉበት ቦታ ላይ የሚሰጣጡ ካልሆነ በስተቀር አይሆንም። ወርቅንም በወርቅ ሲሰጥ እንደዛው ወርቅን በወርቅ ሲለውጥ። ስለዚህ ወደፊት እንመጣበታለን ኢንሻአላህ። እነዚህን ነገሮች በደንብ ትኩረት መስጠት አለብን። አንደኛ ወርቅን በወርቅ ወይም ደግሞ ብርን በብር ለመሸጥ ለመለወጥ የሚፈልግ ሰው ካለ ትኩረት መስጠት ያለበት ሁለት ነገሮች አሉ። አንደኛው ሚዛናቸው መበላለጥ የለበት። ሚዛናቸው መበላለጥ የለበት። ሁለተኛ ደግሞ እጅ በእጅ መሆን አለበት። አንደኛው እዛው instant የሚባለው ማለት ነው። አንደኛው እዛው በዛው፣ ሁለተኛው ደግሞ በኋላ እሰጥሃለሁ ቢል አይቻልም። እንኳን አይደለም ያው እዚህ ቅርብ ነው ያለው አሁን ሄጄ አመጣልሃለሁ ቢል አይሆንም። እስከሚመጣ ይዞ እስከሚመጣና እዛው እንደገና ተነጋግረው እስከሚቀባበሉ ድረስ ማለት ነው። ይሄ አንድ አይነት የሆኑ ነገሮችን ይመለከታል። ወርቅና ወርቅ፣ ብርና ብር ሲሆን ማለት ነው። ሁለት ነገሮች ያስፈልጋሉ። ምንድናቸው እነሱም? አንደኛው ሚዛናቸው እኩል ነው። ሁለተኛው ደግሞ ምንድነው? እጅ በእጅ መሆን። ከዚህ በመነሳት አንድ ሰው ለምሳሌ ወርቅ ከሆነ ሴትየዋ የዛሬ 10 ዓመት የገዛችው ወርቅ ነበር። ለ10 ዓመት ያህል ተጠቅማበት ሌላ ወርቅ አስፈለጋትና ወርቅ ቤት ስትሄድ በጣም የወደደችውን ወርቅ አየች። ከዛ በኋላ እኔ ወርቅ አለኝ እሱን ውሰድና ይሄኛውን ወርቅ ስጠኝ ስትለው ደግሞ ምን አለ? ይሄ የኔ ወርቅ 20 ግራም ሚዛን ነው፣ ነገር ግን ባንቺ ለመለወጥ ወይ አንቺ 25 ግራም አድርጊውና እኔ በ20 ግራም ለውጥሻለሁ አለ። እዛው እጅ በእጅ ነው የሚሰጣት። ይቻላል? ናም አይቻልም። የማይቻለው ለምንድን ነው? ሚዛናቸው እኩል አይደለም። ግን ይሄኛው አሮጌ ነው። አንደኛው አሮጌ ነው፣ አንደኛው ደግሞ አዲስ። ይቻላል አይቻልም? ናም አሮጌ በአዲስ አንደኛው 18 ካራት ነው፣ ሌላኛው 21 ነው። ቢበላለጡ ችግር የለውም። ናም ጥራቱ ይለያያል። ጥራቱም ይለያያል። እሺ እንመጣለን። እዚህ ይሄኛው አይቻልም ነው የምትለው። طيب ሚዛኑ እኩል ሆነ፣ ግን ያንቺ አሮጌ ስለሆነ ምንም ችግር የለም ለውጣለሁ፣ ግን ብር መጨመር አለብሽ። በዚህ ላይ 1000 ብር ጨምሪበት፣ ከዛ በኋላ ነው የምቀይርልሽ። ይቻላል አይቻልም? ብር ነው የምትለው። ወርቁ እኩል ነው ሁለቱ፣ ግን ብር ጨመረችና መግዛት ይቻላል አይቻልም? አይ ምንም አይነት ጭማሪ መኖር የለበት፣ አንድ አይነት ነው። ስለዚህ ሁለቱ መለዋወጥ ያለበት። ታዲያ አሁን እቺ ሴትዮ ምን ታርግ? ናም ማድረግ ያለባት ምንድነው? እሱ ያላትን ወርቅ ሸጣ ብር መጨመርም ካለባት በብሩ ላይ ጨምራ ሄዳ ትገዛለች። ያው ሊሆን ይችላል፣ ሊመስልም ይችላል። ነገር ግን ይሄ አይነቱ አሰራር ምንድነው? ቀጥታ ሪባ ያለበት አሰራር ነው ማለት። በቀጥታ በዚህ በሽያጭ system ላይ ሪባ ስላለው አይቻልም። ነገር ግን ያን ያዘችውን አሮጌ ወርቅ ሸጣ ተጨማሪ ብር የሚያስፈልጋት ካለ ጨምራ ከዛ በኋላ ወይም ደግሞ ያላትን አሮጌ ወርቅ ሸጣ በዛ በብሩ መግዛት የምትችለውን ያህል መጠን ወርቅ መግዛት ትችላለች። ነገር ግን ካቀያየረችው طيب ሌላው ከሰውየው ከወርቅ ሻጩ ጋር በጣም ይተዋወቃል፣ በደንብ ይተዋወቃል። እሷ ሄደችና ይህን ያህል ግራም ወርቅ ቤት ያለኝ እስከዛሬ ስጠቀምበት የነበረው አሁን ግን በጣም ሆነ ወይ ሰርግ ሊሆን ይችላል የሆነ ፕሮግራም አለኝ፣ ስለዚህ እዛ በግድ መሄድ ስላለብኝ ይሄን ወርቅ ይዤው ልሂድና ከዛ በኋላ ያንን ወርቅ አመጣልሃለሁ አለች። ግራማቸው እኩል ነው፣ ሁሉ ነገር እኩል ነው። ስለዚህ ምን አለች እሷ? ይሄን ወርቅ ስጠኝ፣ በጣም ወድጄዋለሁ፣ ከሄድኩኝ ያመልጠኛል፣ እንዳይሸጥብኝ አሁን ይሄን ወርቅ ይዤ ልሂድና እኔ ቤት ያለውን ወርቅ አመጣልሃለሁ። ችግር የለውም፣ ችግር የለውም፣ እንተዋወቃለን፣ የኔ ገንዘብ ያንቺ ነው ብሎ ሰጣት። በሶስተኛው ቀን አምጥታ ወይም ከሰዓታት በኋላ አምጥታ ያንን እሷ ጋር ያለውን ወርቅ ሰጠችው። ተቀያየሩ ማለት ይቻላል አይቻልም? ናም አይቻልም። ሚዛኑ እኩል ነው። ናም ሚዛኑ እኩል ነው፣ ግን ምን አይደለም፣ እጅ በእጅ አይደለም። እጅ በእጅ መሆን አለበት ሚዛኑ እኩል ቢሆንም እንኳን። ስለዚህ ይሄን ልውሰድና ሄጄ ላምጣ የሚባል ነገር የለም። በወርቅና ወርቅን ስታለዋውጡ፣ ወርቅና ብርን ስታለዋውጡ። ስለዚህ እነዚህ ሁለት ነገሮች በደንብ ትኩረት ሊሰጥባቸው ይገባል ማለት ነው። እህልም ሲሆን እንደዚሁ ነው። ሰውየው ገጠሬ ነው። የገጠር ሰዎች እህል ይቀያየራል። ስለዚህ የኔ ምርጥ ዘር ስንዴ ነው፣ አንተ ደግሞ ዝም ብሎ ነው። ስለዚህ 100 ኪሎ ነው የምትሰጠኝ፣ እኔ 75 ኪሎ ነው የምሰጠኝ። ስለዚህ 100 ኪሎ አመጣልሃለሁ፣ አንተ ደግሞ 75 አምጣ ተባብለው እሺ ብሎ ያንን ምርጥ ዘር 100 ኪሎ በ normal ኡ 100 ማነው ምርጥ ዘር 75 ኪሎ በ normal ኡ 100 ኪሎ ስንዴ ቢቀይር ይቻላል አይቻልም? ናም አይቻልም። ይሄ ስንዴን በስንዴ እጅ ለእጅ መሆን አለበት፣ ሚዛኑም እኩል መሆን አለበት። ገብስም በገብስም እንደዚህ። ሌላው የተለያዩ ከሆነ 10 ግራም ወርቅ አለው። ያንን ሴትዮዋ ያላትን 10 ግራም ወርቅ ይዛ ሄዳ ወርቅ ቤት ወይም 100 ግራም ብር አላት፣ 100 ግራም ብር አላት። ያንን 100 ግራም ወስዳ በ10 ግራም ወርቅ መቀየር ፈለገች። ስታናግረው ብር ዋጋው ከወርቅ ስለሚያንስ በዚህ አይነት መልኩ አልገዛሽም፣ ስለዚህ ያ ልሰጥሽ የምችለው ወርቅ 10 ግራም ብቻ ቢላት ይቻላል አይቻልም? የምትሰጠው ምንድነው? እሷ 100 ግራም ብር ትሰጣለች፣ ሰውየው ደግሞ 10 ግራም ወርቅ ነው የምሰጥሽ። በዚህ አይነት መልኩ ነው የምንቀያየረው አለ። ተስማማች። እሷ ይቻላል አይቻልም? ይቻላል አይቻልም? ይቻላል አይደለም? ምክንያቱም አንድ አይነት አንድ አይነት አይደለም። አንድ አይነት ስላልሆነ 100 ግራም ብር ሰጥታ 10 ግራም ወርቅ ብትቀበል ስምምነታቸው እስካለ ድረስ፣ አስገዳጅነት እስከሌለ ድረስ፣ መሸዋወድ ማታለል እስከሌለበት ድረስ ግልጽ የሆነ ስምምነት ከሆነ ምንም ችግር የለውም፣ ይቻላል። طيب 100 ግራም ብሩ ከቤት ነው ያለው እንደቀድሞ ማለት አሁን በጣም ይሄን ወርቅ ስለምፈልገው ይሄን 10 ግራም ወርቅ ልውሰደው፣ ተስማምቻለሁ፣ ችግር የለውም፣ ወርቁን ስጠኝና ከዛ በኋላ እቤት ያለውን ብር ደግሞ ይዤ እመጣለሁ፣ ግን አሁን ይዤው መሄድ አለብኝ ወርቁን አለች። ቢሰጣት ይቻላል አይቻልም? ይቻላል። ብርና ወርቅ ነው። طيب አይቻልም። ለምን? ተቃቡድ የግድ ነው ማለት ነው። ያው አንደኛው መስአላ ላይ ያየነው እጅ በእጅ መሆኑ የግድ ነው። መበላለጡ ችግር የለውም፣ የተለያየ አይነት ስለሆነ ማለት ነው። ወርቅና ብር ነው፣ የተለያየ አይነት ስለሆነ ችግር የለውም። ስንዴና ገብስ ነው፣ የተለያየ ዘር ስለሆነ ችግር የለውም። ነገር ግን ምን መሆን አለበት? እጅ በእጅ እጅ በእጅ መሆን አለበት። ስለዚህ ምን ይላሉ ነጋዴዎች በተለምዶ? እጅ በእጅ ያውቃል ነጋዴ፣ እጅ በእጅ ፍቅር እንዲደረጅ ይላል። እጅ በእጅ ካልሆነ ሌላ ጣጣ ሊመጣ ነው ኋላ ላይ። طيب ስለዚህ ይሄ ተሕሪሙ በይዕ الذهب بالفضة أو العكس وفساده إذا لم يتقابض المتبايعان قبل التفرق ከመለያየታቸው በፊት እጅ ለእጅ እጅ በእጅ እስካልተሳጣጡ ድረስ እዛው በተስማሙበት ቦታ ላይ ይሄ አይሆንም። ሁለተኛ ተሕሪሙ በይዕ البر بالبر ስንዴን በስንዴ መሸጥ፣ አው الشعير بالشعير ወይም ገብስን በገብስ መሸጥ የተከለከለበት መንገድ ወፈሳዱ ኢዛ ለም የተቃበድ المتባይዓን قبل التفرق من مجلس العقد ከተስማሙበት ቦታ ላይ ሳይነሱ ሳይለያዩ እስካልተቀባበሉ ድረስ እነዚህን ነገሮች አንዱን በአንዱ መለወጥ አይቻልም። ሶስተኛ صحة العقد إذا حصل القبض في المصارفة أو بيع البر بالبر أو الشعير بالشعير في مجلس العقد። ይህ ማለት እንግዲህ ከዚህ በመነሳት ምን እንላለን? ማንኛውም እነዚህ አሁን የተከለከሉ ሪባ የሚያስከትሉ የሆኑ አይነቶችን በጠቅላላ እዛው በተነጋገሩበት በተዋዋሉበት ቦታ ላይ መቀባበሉ እስካለ ድረስ እጅ በእጅ መሰጣት እስካለ ድረስ እንደሚቻል እንረዳለን ማለት ነው። መጅልስ العقد የምንለው አራተኛ يراد بمجلس العقد مكان التبايع የውላቸው ቦታ የምንለው ምንድነው? የተሻሻጡበት ቦታ ማለት ነው። ገበያ ከሆነ ሱቅ ከሆነ ቤት ውስጥ ከሆነ እዛው ባሉበት ቦታ ላይ ነው መጨረስ ያለባቸው ማለት ነው። ስለዚህ አይነቱ ከተለያየ መበላለጡ ችግር የለውም። በሌላ ሐዲስ ላይ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አለ? ከዑባደት ብን ሳሚት በተዘገበ ሐዲስ فإذا اختلف هذه الأصناف فبيعوا كيف شئتم። እነዚህ አይነቶች የተለያዩ ከሆኑ አይነታቸው የተለያየ ከሆነ እንደፈለጋችሁ መሸጥ ትችላላችሁ። አበላልጣችሁም ብትሸጡ እኩል አድርጋችሁም ብትሸጡ ትችላላችሁ። ኢዛ ካነ የደን ቢየድ እጅ በእጅ እስከሆነ ድረስ። ስለዚህ ሁለት ነገር ነው። አንደኛው ምንድነው? አንድ አይነት ከሆኑ ምን ያስፈልጋል? እጅ በእጅ መሆንና ሚዛናቸው እኩል መሆን፣ ስፍርም ከሆነ ስፍራቸው እኩል መሆን ያስፈልጋል። አይነታቸው የተለያየ ከሆነ ደግሞ ምን ያስፈልጋል?
እጅ በእጅ ያስፈልጋል። እጅ በእጅ ያስፈልጋል። ጠይብ፣ ሰውየው መጥቶ ስንዴ መግዛት ፈለገ። 100 ኪሎ ስንዴ በ1000 ብር ተሸጠለት። የት ነው የሚሸጠው? ዋጋውን ይወዳል። ጠይብ፣ 100 ኪሎ ስንዴ በ1000 ብር ሸጠለት። ጠይብ፣ 1000 ብሩን አሁን አልያዝኩም፣ የዛሬ ሳምንት ነው ደሞዝ የሚከፈለኝ፣ የዛኔ ነው የምሰጥህ። አሁን ግን 100 ኪሎን ስንዴ ስጠኝ አለና ይዞ ሄደ። ይቻላል አይቻልም? ናም ይቻላል አይቻልም? አሁን ምን ውስጥ ገባን ማለት ነው? ይሄ ዱቤ ነው። ይሄ የዱቤ ስራ ነው። ስለዚህ ምንም ችግር የለውም። ሰለፍ ብለን ካሁን በፊት ያሳለፍነው ማለት ወይም አንድ ሰው ቀርድ የሚባለው ወይም ደግሞ በእነዚህ ርዕሶች ውስጥ የሚገባ ነው። ይሄ normal ሽያጭ ነው። ማንኛውም ሰዎች በተለምዶ የሚያደርጉት ነገር ነው። ከሸሪዓ ጋር ምንም የሚያጋጭ ነገር። ወይም ደግሞ ሂሳቡን በቅድሚያ ከፍሎ ስንዴው የሚመጣው የዛሬ ሳምንት ወይም ደግሞ ሲበቅል ታጭዶ ሲመጣ ነው የሚሰጥህ የሚለው ባለፈው ያሳለፍነው ማለት ነው። ይሄኛው አንድ አይነት መሆኑ ነው ዋናው። አንድ አይነት እና ሚዛኑ እኩል መሆኑ። አንድ አይነት ከሆነ ሚዛኑ እኩል መሆን አለበት። እጅ በእጅ መሰጣጠት አለበት። እሱ አራያ ነው። አራያ በተወሰነ ገደብ ተቀምጦለት እንደሚቻል አንስተናል። ይህም የተወሰነ ከክልክል የሆነ ነገር ውስጥ ሊገባ እንደሚችል ግን ሸሪዓ ለዑዝር ብሎ የፈቀደው ነገር እንደሆነ አሳልፈናል። አራያ የሚለውን ማለት ከዚህ ጋር ይለያል። የተወሰነ እንደዚህ አይነት እንትን አለው። ግን ይሄ ምንድነው እሱ ባለፈው መሳላውም ላይ አንስተን ተነጋግረንበታል። ይሄኛው እሸቱን ስለሚፈልገው ነው። እሸቱ ተፈላጊ ነው በወቅቱ ላይ ለቤተሰቡ እሸቱን ለመብላት ፈልጎ የሚያደርገው ነው። ስለዚህ የዛን ጊዜ ምን ይሆናል? ደረቁን በእሸት መቀየር የተወሰነ ለውጥ ሊኖሩ ይችላል። ምክንያቱም እሸቱና ያኛው ቢደርቅ እኩል ላይሆን ይችላልና ማለት ነው። ያ ባብል አራያ። طيب ቀጣዩ ሐዲስ عن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم عفوا ከዛ በፊት እነዚህ ነገሮች አሁን በዋናነት ሪባ የሚገባባቸው ጉዳዮች እንደሆኑ አንስተናል። ከዚህ ውጭ ያሉትስ አንድ አይነት ቢሆኑ አንድ አይነት ሆኖ ማበላለጥ ይቻላል ወይ የሚለው በዑለማዎች መሃል የተወሰነ ኺላፍ አለው። ወላሁ አዕለም። ሪባ ሊከሰትበት የሚችለው በእነዚህ ጉዳዮች ከሆነ ተመሳሳይነት ያላቸው ሁሉ በዚህ ውስጥ ይካተታሉ። የሚሰፈሩና በእህልነት ደረጃ ላይ ያሉ ስፍርና እህልነት ይመለከታቸዋል። ከስንዴ ጋር ከገብስ ጋር ተመሳሳይነት ያላቸው ሁሉ በዛው ህግ ይሄዳሉ ማለት ነው። ህጉ በእነሱ ላይ የሚጸና። ወርቅነትና ብርነት ወይም በገንዘብነት ደረጃ ላይ ያሉትም ደግሞ በዚህ ላይ ይያያዛሉ ማለት ነው። ስለዚህ ምክንያታቸው አንድ አይነት የሆኑት ነገሮች ሁሉ ሁክማቸው አንድ ይሆናል ከዚህ ጋር ማለት ነው። ምክንያቱ ምንድነው የሚለው ያው የተለያየ ዑለማዎች የሰጡት አስተያየት አለ። እህሉን በተመለከተ ያው የሚሰፈር መሆኑና ቀለብ እህል ሰዎች የሚቀለቡት ነገር መሆኑ ነው። እንደዚሁም ሪባ የሚከሰትበት ነገር እስከሆነ ድረስ ተመሳሳዮቹ ነገሮችም ያው ሪባ ሊፈጠርባቸው የሚችሉ ነገሮች ናቸው የሚለው። የወርቅና ብሩን በተመለከተ ደግሞ ያው በገንዘብነት የሚገለገሉበት ስለሆነ ነው። በገንዘብነት የሚገለገሉበት እስከሆነ ድረስ ሪባ ይከሰትበታል። ስለዚህ ማንኛውም በገንዘብነት የሚገለገሉበት ነገር ሁሉ እዚህ የተከለከለ ነገር ውስጥ ይገባል ማለት ነው። ቀጣዩ ሐዲስ ሐዲስ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ሲሆን عن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم قال: لا تبيع الذهب بالذهب إلا مثلا بمثل، ولا تشفوا بعضها على بعض، ولا تبيع الورق بالورق إلا مثلا بمثل ولا تشفوا بعضها على بعض ولا تبيعوا منها غائبا بناجز. رواه البخاري ومسلم. وفي لفظ إلا يدا بيد. رواه مسلم. وفي لفظ إلا وزنا بوزن مثلا بمثل سواء بسواء. በዚህ ሐዲስ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ተቢዑ الذهب بالذهب፣ ወርቅን በወርቅ አትሽጡ። ወርቅን በወርቅ በምንም አይነት መልኩ መሸጥ አትችሉም። ኢላ ይሄ እስቲስና ነው፣ ካልሆነ በስተቀር። ምን ካልሆነ? ሚስለን ቢሚስሊን አንድ አይነት ሲሆን እንጂ አትሽጡ። አንድ አይነት ወርቅን በወርቅ ከሆነ አንድ አይነት። ወላ ትሽፉ አታበላልጡ፣ አታበላልጡ በማሳነስ የሚሆን በመጨመር ማለት። ወላ ትሽፉ ባዕضሃ ዐላ ባዕድ፣ አንደኛውን ወርቅ ከሌላኛው አበላልጣችሁ አትሽጡ። ወላ ተቢዑ ልወሪቀ ቢልወሪቅ፣ ብርንም ማዕድኑን በብር አትሽጡ ማመሳሰላችሁ እስከሌለ ድረስ። ካመሳሰላችሁ ነው እንጂ አትሽጡ ማለት ነው። ኢላ ሚስለን ቢሚስሊን ወላ ትሽፉ ባዕضሃ ዐላ ባዕድ፣ ከፊሉን በከፊሉ ላይ ምን አታርጉ፣ አታበላልጡ። ወላ ተቢዑ ሚንሃ ከነዛ መካከልም አትሽጡ። ጋኢበን ቢናጅዝን አሁን በቦታው ላይ የሌለን አሁን ባለው አትቀይሩ። ቅድም እንዳልነው ቤት ነው ያለው አመጣለሁ፣ ይሄን ስጠኝ፣ ወይም ደግሞ እየመጣ ነው ከዛ ይሄን ልውሰድና ልሂድ። ምሳሌ አንዳንድ ሰዎች ያው ደውዬለታለሁ ይዞ ይመጣል፣ እየመጣ ነው፣ እኔ ግን አሁን ስለምቸኩል ይዤው ልሂድ ቢል አይሆንም ማለት ጋኢብ ነው። አንደኛው ጋኢብ ነው፣ አንደኛው ምንድነው? ናጅዝ በቦታው ያለ ነው ማለት። ስለዚህ በእጅ ያለን በእጅ በሌለ ወይም በቦታው ላይ ባልቀረበ ነገር ባልቀረበ ወርቅም ሆነ ብር አትሽጡ። ወላ ተቢዑ ሚንሃ አይ ሚን الذهب والفضة والورق ማለት ጋኢበን ቢናጅዝ። እዚህ ላይ ሪባ በምንልበት ጊዜ ሪባ አልፈድል የሚባልና ሪባ ነሲአ የሚባል ነገር አለ። ሪባ አልፈድል የሚባለው አበላልጦ መሸጥ ነው። ሪባ የሚያስገኘው እሱ ነው። ሪባ አልፈድል ይባላል። ወርቅን በወርቅ ሲሸጥ አንድ ሰው አንዱን ከፍ አንደኛውን ዝቅ አድርጎ የኔ ምርጥ ነው ወይም አዲስ ነው ወይም ቅርጹ የተለየ ነው የመሳሰለውን ሰበብ በማምጣት አንደኛውን አስበልጦ ሌላኛውን አሳንሶ መሸጥ ምን ይባላል? ሪባ አልፈድል ይባላል። 10 ግራም በ11 ግራም የሚለዋወጡ ከሆነ ምንድነው ይሄ? ሪባ አልፈድል፣ ሪባ አልፈድል። 100 ኪሎን በ110 ኪሎ፣ 100 ኪሎን በ101 ኪሎ መለወጥ ሪባ አልፈድል አለ። ያን ነገር እያወቁ ከሆነ የአመዛዘን ስልትና የመሳሰለው ሳያውቁ ከሆነ ሌላ ጉዳይ ነው። ነገር ግን የስምምነታቸው ራሱ ይሄ ነው። 100 ኪሎ ነው የምሰጥህ፣ አንተ ግን የምትሰጠኝ 101 ኪሎ ሲል አንድ አይነት ስንዴም በስንዴ ሲሸጡ ገብስም በገብስ ሲሸጡ በዚህ አይነት መልኩ ካበላለጡት ይሄ ምን ይባላል? ሪባ አልፈድል ይባላል። ሪባ አልፈድል ትርፍ አለው ተጨማሪ አለው። 100 ኪሎን ስንዴ በ75 ኪሎ ገብስ ነው መቀይረህ ብለው ቢነጋገሩና ቢስማሙ ይቻላል አይቻልም? ይቻላል። እስከምን ድረስ? እጅ በእጅ እስከሆነ። ስለዚህ ይሄ ሪባ አልፈድል የሚባለው አሁን የሁለት በማንኛውም መልኩ እዛው ተቀባብሎ እጅ በእጅ ሆኖ ካበላለጡት ምን ይባላል? ሪባ አልፈድል። አበላልጠውትም አንደኛውን ካዘገዩት፣ አንደኛው ተቀብሎ ሌላኛውን ካዘገየው ይሄ ነሳአም ይባላል፣ ነሲአም ይባላል። ነሲአ የሚባለው አስለን አንደኛውን አሁን ወስዶ ሌላኛውን ደግሞ ነገ የሚሰጥ ወይም አዘግይቶ የሚሰጥ ከሆነ በሰዓታትም በደቂቃዎችም ወይም በቀናቶችም በወርም ሊሆን ይችላል። አዘግይቶ እስከሰጠው ድረስ ምን ይባላል? ይሄ ሪባ እነሲአ ይባላል። ለአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ሁለቱንም የሪባ አይነቶች ነው ያስጠነቀቁት ማለት ነው። ሁለቱንም የሪባ አይነቶች ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ አስጠንቅቀዋል ማለት ነው። ናም አስለን ነሲአ የሚባለው ይሄኛው በኢስጢላህ ደረጃ ዑለማዎቹ ሲያስቀምጡት ነሲአና ነሳአ የሚለውን ይለያዩታል። ነሲአ የሚለውን በቀጥታ የሚተረጉሙት ምንድነው? 100 ብር ሰጥቶ 120 መቀበል፣ 100 ብር አበድሮ 120 ማስከፈል፣ ብድሩ ሲከፍል ሰውየው ጨምሮ መክፈል፣ ይሄ ሪባ ነሲአ የሚባለው ማለት ነው። ሪባ አልፈድል እና ሪባ ነሳአ የሚለውን ደግሞ ይለያዩታል። ሪባ አልፈድል የሚባለው ቅድም ያልነው ነው። ሪባ ነሳአ የሚባለው ደግሞ ያው ራሱ የአሻሻጥ አይነት ተመሳሳይ አይነቶችን መሸጥ ሆኖ አንደኛው ከአንደኛው ባይበላለጥም እንኳን አዘግይቶ የሚሰጠው ይሄኛው ምን ይሆናል? አነሳአ ይሉታል። ነሲአ የሚባለው ግን ነሲአ የሚባለው ብድር ማለት ነው። ኢማራት አይሚል አበድሮ አስጨምሮ መቀበል ማለት። አላ ኩሊ ሐል ያው በኢስጢላህ ደረጃ በእንደዚህ አይነት መልኩ ያስቀምጣል። ሪበል ፈድል ነው። መቼ እጅ በእጅ እየተቀባበሉም ቢሆን አንደኛው ምን ሲሆን አንደኛው ጭማሪ ሲሆን ከሌላኛው ማለት ነው። ነሲአ የሚባለው ደግሞ አስሉ ብር ነው ወይም የሆነ ነገር አበድሮ ጨምረህ እንድትከፍል የሚያስገድድህ የሆነ ማለት